ባልሽ ነፃነት የቱ ጋር የሰጠሽ ልጆችሽን ክርስትና ካስነሳሽ? በጣም ወድጄ ፈልጌ፣ ምክንያቱም ባሌ በጣም ጥሩ ሰው ስለሆነ ልጆቼ ልክ እንደ ባሌ አይነት ጥሩ ሰዎች እንዲሆኑ ስለፈለግኩኝ፣ ክርስቲያኖች እንዲሆኑ እኔ ፈልጌ ወድጄ ፈቅጄ በጣም በኩራት የትም ቦታ ሄጄ ባሌና ልጆቼ ክርስቲያኖች ናቸው ስል በኩራት ደረቴ ነፍቼ ነው።
ከነዚህ ሁለት ማንነቶች እናንተ የትኛው ጋር ናችሁ? ለሁለቱም ማንነቶች መልእክት አለኝ። ቪዲዮ እናንተ ጋር ይቀመጥ። በደንብ በደንብ share ና copy link በማድረግ ከአጅሩ ተካፋይ እንሆን፣ ብዙዎችንም እናተርፍበት ኢንሻአላህ።
لو قالوا لك حنا بنفتح لك البصر مرة واحدة في الحياة عشان تشوف.
اوه، انا عرفت الحين ايش.
السلام عليكم ورحمة الله وبركاته። የአላሁ سبحانه وتعالى ሰላም እዝነትና በረከት ከእናንተ ጋር ይሁን። حبايبي ዛሬም በአዲስ ቪዲዮ ተገናኝተናል። በጣም አስተማሪ በሆነ ልክ እንደዚሁም ደግሞ በጣም አነጋጋሪ በሆነና በጣም አሳዛኝ በሆነ ቪዲዮ ነው የተገናኘነው። በአላሁ سبحانه وتعالى ፍቃድ በእነዚህ ቪዲዮዎች የምንማማርበት ልክ እንደዚሁም ደግሞ የሆነ ማንነት የምንጨምርበት እና የሆነን እውቀት የምናውቅበት ይሆናል። ይህም ቪዲዮ ከጀመራችሁ እስከ መጨረሻ ማየት አትርሱ፣ ምክንያቱም ትጠቀሙበታላችሁ። ይጠቅማል ብላችሁ የምታስቡ ከሆነ ልክ እንደዚሁም ደግሞ ሌሎች ሰዎች ጋር መዳረስ አለበት ብላችሁ የምታስቡ ከሆነ like እና share ማድረጋችሁን አትርሱ። ከዛም ባለፈ ለቻናሉ አዲስ ከሆናችሁ subscribe በማድረግ መቀላቀል ትችላላችሁ። ቀጥታ ወደ ቪዲዮቹ። በአላሁ سبحانه وتعالى ፍቃድ ልክ እንደ ሁል ጊዜው በቁርአን ነው የምንጀምረው። ልክ እንደዚሁም ደግሞ የዛሬው በጣም ለየት የሚል ቁርአን ነው። ቀጥታ ወደ ቪዲዮ።
اعلموا أن الله شديد العقاب وأن الله غفور رحيم. ما على الرسول إلا البلاغ، والله يعلم ما تبدون وما تكتمون. قل لا يستوي الخبيث والطيب ولو أعجبك كثرة الخبيث، فاتقوا الله يا أولي الألباب لعلكم تفلحون. يا أيها الذين آمنوا لا تسألوا عن أشياء إن تبد لكم، لا تسألوا عن أشياء إن تبد لكم تسؤكم، وإن تسألوا عنها حين ينزل القرآن تبد لكم، عفا الله عنها والله غفور حليم. قد سألها قوم من قبلكم ثم أصبحوا بها كافرين.
والله العظيم በጣም ደስ የሚል ድምፅ ካላቸው ከሀገራችን ቃሪዎች መካከል አንዱ ነው። አብድራሂም ይባላል። የጎዳና ላይ ዳዕዋ ከሚያደርጉ ወንድሞች ጋር አንድ ላይ የሚያደርግ ወንድም ነው። ልክ እንዳዳመጣችሁት ድምፁ لا حول ولا قوة إلا بالله ማለት ደስ ይላል ብል ማሳነስ ነው የሚሆነው። አላሁ سبحانه وتعالى የጠብቀው። ልክ እንደዚህ እንደምታዩት ለሙስሊሙ ልክ እንደዚሁም ደግሞ ሙስሊም ላልሆነው ማህበረሰብ ይህንን የመሰለ ውብ በሆነ ድምፅ የተከበረውን የአላህን سبحانه وتعالى ን ቃል ቁርአንን ማስተላለፍ ማለት ቀላል ነገር አይደለም። አላሁ سبحانه وتعالى ያግዘው። አንድ የሱን ቪዲዮ እንጨምርና በአላህ سبحانه وتعالى ፍቃድ ወደ ቀጣይ እንሄዳለን።
يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت، كل نفس ذائقة الموت ثم إلينا ترجعون.
ልክ እንዳልኳችሁ أحبتي في الله ሀገራችን ውስጥ ካሉ ውብ ድምፅ ካላቸው ወንድሞች መካከል አንዱ እሱ ነው። አላሁ سبحانه وتعالى ይጠብቀው። አላሁ سبحانه وتعالى ያግዘው። አካውንቱም ልክ እንደምታዩት ይሄ ነው። እንዲህ ደስ በሚለው ድምፁ ቁርአኖችን ያካፍላል። ልክ እንደዚሁም ደግሞ አንዳንድ ጊዜ መዋዒዛዎችን የሚያጋራውን ወንድም ነው። አላሁ سبحانه وتعالى ያጠንክረው። اللهم آمين።
ከነዚህ ሁለት ማንነቶች እናንተ የትኛው ጋር ናችሁ? ለሁለቱም ማንነቶች መልእክት አለኝ። ቪዲዮ እናንተ ጋር ይቀመጥ። በደንብ በደንብ share ና copy link በማድረግ ከአጅሩ ተካፋይ እንሆን፣ ብዙዎችንም እናትርፍበት ኢንሻአላህ። አንደኛዎቹ በቀድሞ ህይወታቸው አላህን የሚያስቆጡ፣ ጌታቸውን የሚያስከፉ፣ ማዕሊያኔ ውስጥ የነበሩ፣ አስቀያሚ ሐለት ውስጥ የነበሩትን አላህ ካሉበት መንጥሮ አውጥቷቸው የዲን ጥፍጥና የጌታቸውን ውዴታ ሀያልነቱን አሳይቷቸው ተውበተን ነሱሓ ጣፋጭ ተውበት ወፍቃቸው ከጌታቸው ጋር ተዛምደው ከጌታቸው ጋር ተዋደው የምድራችን ምርጥ የሚባለውን ህይወት እያጣጣሙ ይገኛሉ። ሰላቱ እያስቸኩላቸው፣ ዱዓው እየጣፈጣቸው፣ ቁርአኑ እየገራላቸው፣ ኸይር ስራው በሙሉ ወደ እነርሱ መጥቶ ማሻአላህ የተባለውን ማንኛውም ሰው አይቶ ሊቀናባቸው የሚችል ጣፋጭ ህይወትን ከጌታቸው ጋር እየኖሩ ይገኛሉ። ሁለተኛው ማንነት ላይ ደግሞ ያሉት ምን የመሰለ ሐለታቸውን፣ የአማራ ህይወታቸውን፣ ዓቢድነታቸውን፣ ተቅይነታቸውን፣ ሷሊሕነታቸውን ትተው ጌታቸውን የሚያስቆጡ፣ ለሸይጣን የሚገዙ፣ ለነፍስያቸው እንደመራቻቸው የሚሆኑላት፣ በአጠቃላይ ወንጀል የተባለን ሁሉ ይፈሩት የነበረን ወንጀል እንደ ልብ የተዳፈሩ፣ ከባባድ ወንጀሎችን እንኳን መስራት የጀመሩ፣ ጥብብ ያለ ህይወት ያላቸው፣ አንጀታቸው ድረስ የሚወርድ ሳቅ መሳቅ ያቆሙ፣ በፈተናዎች ውስጥ የሚገቡ፣ ከጌታቸው ጋር ከተሰነባበቱ ከተራራቁ የቆዩ፣ ግን አሁንም ድረስ እዛ ውስጥ እንዳለ የሚሰማቸው፣ ነገር ግን ከሶላት ከቂራአቱ ከማንኛውም ዒባዳ ርቀው ጌታቸውን እያስቆጡ ያሉ። እናንተ ከሁለቱ የትኛው ማንነት ውስጥ ነው ያላችሁት? የመጀመሪያው ማንነት ላይ ካላችሁና አላህ በተውበት ወደ ራሱ ከመለሳችሁ ይሄን ነገር አማና ልበላችሁ። አማና የሰው አይብ እንዳትመለከቱ፣ ማንንም ዝቅ አድርጋችሁ እንዳታዩ፣ ማንም ላይ እንዳትዘባበቱ፣ ማንም ላይ እንዳትፈርዱ። አላህ ተውበት ላልወፈቃቸው፣ አላህ የወንጀል ማሰር ውስጥ አስቀምጦ ላልመለሳቸው ባሮች መልካም ፊትን እንጂ መጥፎን አታሳዩ፣ ግሳጼን እንጂ የአደባባይ ዘለፋን አደራ እንዳታደርጉት። በሰው ፊት አትምከሯቸው። መቼም ቢሆን እነርሱን አሳንሳችሁ እንዳትመለከቱ። መቼ እነሱን በእናንተ እናንተን በእነሱ ቦታ እንደሚቀይር አታውቁትምና። ስለዚህ ያላችሁበትን ሀያት ብቻ አላህ እየባረከ ከዚህ መንገድ እንዳያስወጣችሁ ዱዓ እያደረጋችሁ ጌታችሁን እያመሰገናችሁ ህይወታችሁን ማጣጣም ለተሻለ ዒባዳ መነሳት ብቻ። ሁለተኛው ዓለም ላይ ያላችሁ ደግሞ ምን ከመሰለ ፍራሽ ወጥቶ በረዶ ላይ እንደተቀመጠ ሰው ከጌታችሁ ማዕቀፍ ወጥታችሁ ወደ ወንጀል ማዕስያ ውስጥ ለገባችሁ ሰዎች ይሄ ቪዲዮ ምናልባት ለእናንተ አላህ ሊያናግራችሁ ጠፋህ ባሪያዬ ና እንጂ ተመለስ እየጠበቅኩ ነው ሊላችሁ ይሆናልና ይህን ቪዲዮ ያደረሳችሁ ለሁሉ እያደረሳችሁ ዛሬ ይህን ቪዲዮ ስታዩ ያሏችሁ ወንጀሎች መካከል ነገ አንድ ለመቀነስ ቢያንስ አንድ ለመቀነስ ካሉባችሁ መካከል ጌታዬ ይቆጣብኛል ከምትሏቸው ወንጀሎች አንድ ለመቀነስ ሞክሩ። ከነገ ወዲያ ደግሞ አላህ አንድ ያስቀንሳችኋል። በቀጣዩ እናንተ አንድ ስትቀንሱ፣ በቀጣዩ ደግሞ አላህ የተራውን አንድ ያስቀንሳችኋል። ምክንያቱም አላህ ሱብሓነሁ ወተዓላ በሐዲስ አልቁድስ ላይ ባሪያዬ እኔን በስንዝር ሲጠጋኝ በክንድ እጠጋዋለሁ፣ በክንድ ሲጠጋኝ በእቅፍ እመጣዋለሁኝ። ወደ እኔ እርምጃ ሲጀምር እኔ በሩጫ ቀድመዋለሁ፣ የጠየቀኝን ሁሉ ሰጠዋለሁ፣ ጠብቀኝ ካለኝ ሁሉ እጠብቀዋለሁኝ። እኔ ከወደድኩት የሚያይበት አይኑ፣ የሚራመድበት እግሩ፣ የሚናገርበት ምላሱ እሆነዋለሁ ብለዋልና እናንተ ትንሽ ሸብረክ በሉ፣ ትንሽ ጠጋ ለማለት ሞክሩ። አላህ ስብሓነሁ ወተዓላ የት ነበራችሁ ሳይሆን እንኳን ደህና መጣችሁ የሚል ጌታ ነውና አላህ ሁላችንንም በተውበት ማዕቀፍ ከቤቱ ከፍቅሩ ከራሕመቱ ስር ያውለን። ወሰላሙ ዓለይኩም።
ዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሐቂቀተን ምንም አይነት ጭማሪ የማያስፈልገው ንግግር ነው። አላሁ ስብሓነሁ ወተዓላ ይምራን። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ እንድንይዝ ያድርገን። ቁርአን ላይ ከምፈራቸው የቁርአን አያዎች መካከል አላሁ ስብሓነሁ ወተዓላ ምን ይላል? ፈተዚለ ቀደሙን ባዕደ ሱቡቲሃ። ናም፣ ፈተዚለ ቀደሙን ባዕደ ሱቡቲሃ። ቦታውን search አድርጉና ትርጉሙን እዩት። ወላሂ ልዓዚም በጣም የሚያስፈራ የቁርአን አያ ነው። ፈተዚለ ቀደሙን ባዕደ ሱቡቲሃ። አላሁመ ያ ሙቀሊበል ቁሉብ ሰቢት ቁሉበና ዐላ ዲኒክ ወያ ሙሰሪፈል ቁሉብ ሰሪፍ ቁሉበና ዐላ ጣዓቲክ። አላሁመ አሚን።
ደስተኛ ነህ? አንተ ዝግጁ ነህ? ሞት ቢመጣ ዛሬ ዝግጁ ነህ? አንተ በጥሜት ላይ የዘወተርክ ዝንጉ ሆይ ነገ ባንተ ላይ ጥሪ ይደረጋል። ኢብን ዓባስ ረዲየላሁ ዐንሁ እንዲህ ብሏል፣ ሰለላሁ ዐለይሂ ወሰለም ለአንድ ሰው ሲመክሩ ሰማው። አምስት ነገሮችን ከአምስት ነገሮች በፊት ጠብቅ። አምስት ነገሮችን ከአምስት ነገሮች በፊት ጠብቅ። ወጣትነትህን ከእርጅና በፊት፣ ጤንነትህን ከህመም በፊት፣ ሀብትህን ከድህነትህ በፊት፣ ትርፍ ጊዜህን ከመጠመድህ በፊት፣ ሕይወትህንም ከመሞትህ በፊት። አንተ በሚመች ጊዜ ላይ ነህ። አንተ በሚመች ጊዜ ላይ ነህ። የቀረውን አስተካክል፣ ይቅር ይባልልሃል፣ ያለፈውም የቀረውም። ካልሆነ ግን ባለፈውም በቀረውም ትያዛለህ። መቼ ነው የህይወትን ዋጋ የምናውቀው? ሞትን ስናየው፣ ሞትን ስናየው የህይወትን ዋጋ እናውቃለን። ያኔ እንጣራለን፣ መልስ አይሰጠንም። አላህን ፍሩ። የአላህ
ናም ወላሂ አላህን ስብሓነሁ ወተዓላ እንፍራ። ትናንትና ከነበርንበት የሆነን ነገር ለማሻሻል እንሞክር። አዎ ሁላችንም እንሳሳታለን። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደዛ ነው እኮ ያሉን። ኩሉ በኒ አደም ኸጣ፣ የአደም ልጅ በአጠቃላይ ተሳሳች ነው፣ ስህተት የሚሰራ ነው፣ ወንጀል የሚዳፈር ነው። ነገር ግን ወኸይሩል ኸጣኢነ ተዋቡን፣ ከስህተተኞች መካከል የተሻሉት የሚባሉት አስተዋይ የሚባሉት ጥሩ የሚባሉት ስህተት ከተሳሳቱ በኋላ አደም ዓለይሂ ሰላም ወደ አላሁ ስብሐነሁ ወተዓላ እንደተመለሰው የሚመለሱ ናቸው። رب إني ظلمت نفسي فاغفر لي፣ ጌታዬ ሆይ እኔ ነፍሴን በድያለሁ፣ አንተ የከለከልከኝን ነገር ተዳፍሬያለሁ፣ እንዳትቀርብ ያልከኝን ነገር ቀርቤያለሁ። ጌታዬ ሆይ አንተን ሳይሆን ራሴን የበደልኩት ይቅር በለኝ ብሎ አደም ዓለይሂ ሰላም ወደ አላሁ ስብሐነሁ ወተዓላ እንደቀረበው እንደተጠጋው እኛም ልንቀረብ ልንጠጋ ይገባል። ይሄ መቃረብ ወደ አላህ ስብሐነሁ ወተዓላ መመለስ ወላሂ ወቢላሂ ወተላህ ከኛ ውጭ ማንንም አይጠቅምም። አላሁ ስብሐነሁ ወተዓላ እኛ ወደሱ ስለተቀረብን የሚጠቀም ጌታ አይደለም፣ ወይም ደግሞ እኛ ከሱ ስለራቅን የሚጎዳ አይነት ጌታ አይደለም። ይህን ደግሞ ሁላችንም እናውቃለን። ስለዚህ የምንጎዳው ራሳችንን ከሆነ፣ ከተስተካከልን የምንጠቅመው ራሳችንን ከሆነ የነፍስያን ወስወሳ ችላ ብለን ወደ አላሁ ስብሐነሁ ወተዓላ መጠጋትን ልንለማመድ ይገባል ማለት ነው። አላሁ ስብሐነሁ ወተዓላ ወደ እሱ የሚጠጉ ሰዎች ያድርገን፣ የሚቆጣባቸው ባሪዎቹ ያድርገን። አላሁመ አሚን።
لو قالوا لك حنا بنفتح لك البصر مرة واحدة في الحياة عشان تشوف.
أوه، أنا عرفت الحين إيش بتقول.
وش هو الشيء اللي ودك تشوفه مرة واحدة بس بعدين نقفل؟
እያለ ያለው ነገር ምንድን ነው? ለዚህ ለተቀመጠው ህፃንና ውብ ለሆነው ልጅ፣ ይህ ህፃን ልጅ አይኑ ማየት አይችልም። በህይወት ላይ አንድ ጊዜ አይንህ ቢከፈት ማየት የምትፈልገው ነገር ምንድን ነው? አንድ ጊዜ አይተኸው ከዛም በኋላ አይንህ መመለስ አለበት፣ ማየት ወደማትችልበት ሁኔታ ይመለሳል። አንዴ ግን ቢከፈት ምንድን ነበር ማየት የምትፈልገው? የልጁን መልስ እንይ።
مرة واحدة يعني بس أشوفه بعدين على طول يختفي.
وخلاص ويقفل. غير القرآن.
أوه، إيش دراك؟
ከቁርአን ውጪ ማለት ቁርአን ብሎ ሊመልስለት እንደሚችል እርግጠኛ ስለሆነ ምን አለ? ከቁርአን ውጪ እንየው።
غير الأشياء الدينية لأن أكيد بقول الكعبة.
خلاص حنا القرآن عرفناه بالمقابلة اللي قبل.
صدقني ما قد فكرت.
طيب نبغى الآن إجابة سريعة.
شيء سريع.
ምንም ይህን ጥያቄ አስቤበት አላቅም እስከዛሬ ድረስ ብሎ እየመለሰ ነው ልጁ። አስቸኳይ ጥያቄ ነው፣ መልስ ነው።
يعني تتمنى سبحان
ودي أشوف شكلي.
والكلام
يا سبحان الله.
الله يجزاك.
أنت تدري شكلك جميل؟
والله ما أدري، ما أبغى أقول إيه أدري وأظلم نفسي أطلع.
بصر وسمع والكلام مكمل. سبحان من أعطاك ثم حماك.
መልሱ ምንድን ነበረ? ሰውነቴን ማየት ፈልግ ነበር፣ ምን አይነት ሰው እንደሆንክ አላሁ ስብሐነሁ ወተዓላ ውብ አድርጎ እንደፈጠረህ ታውቃለህ? ግን አላውቅም። በጣም እንዲሰማኝ ያደረገ ቪዲዮ ስለሆነ ነው አንድ ላይ እንድናየው የፈለጉት። አላሁ ስብሐነሁ ወተዓላ እኛ ኒዕማን ሰጥቶናል። ቢያንስ ቢያንስ በትንሹ ምን አይነት ሰዎች እንደሆን እናውቃለን። እጃችን ምን አይነት እንደሆነ እናውቃለን። ፊታችን ምን አይነት እንደሆነ እናውቃለን። የሚመኘው ነገር ምንድን ነው? ቢያንስ ቢያንስ ራሱ ምን አይነት እንደሆነ ማየት ይፈልጋል። ጥያቄው መጀመሪያ ላይ ከሰማችሁት ቁርአንን ማየት ነበር የሚፈልገው። ነገር ግን ከቁርአን ውጭ ምርጫ ስለተሰጠው ነው። አላሁ ስብሐነሁ ወተዓላ ቁርአንን እንድንቀራ እድሉን ሰጥቶን፣ ጊዜ ሰጥቶን፣ ልክ እንደዚሁም ደግሞ የምንመለከትበትን አይን አላሁ ስብሐነሁ ወተዓላ ሰጥቶን ችላ የምንለው ከሆነ አላሁ ስብሐነሁ ወተዓላ በሰጠን ኒዕማ የምንጠይቅ ይሆናል። ثم لتسألن يومئذ عن النعيم፣ የቂያማ ቀን አላሁ ስብሐነሁ ወተዓላ ስለሰጣችሁ ጸጋ ትጠየቃላችሁ ይላል አላሁ ስብሐነሁ ወተዓላ። አላሁ ስብሐነሁ ወተዓላ በሰጠን ኒዕማ በሰጠን ጸጋ የምንጠቀም ያድርገን። አላሁ ስብሐነሁ ወተዓላ በሰጠን ኒዕማዎች የምንጠቀም ያድርገን። ወላሂ በጣም የሚያስፈራ ነገር ነው። ራሳችንን ልንመልስ ይገባል። ቁርአንን ችላ ልንል አይገባም።
ኢብራሂም ለህዝቦቻቸውና ለአባታቸው እኔ እናንተ ከምታመልኩት የጠራሁ ነኝ አሉ። إنني براء مما تعبدون إلا الذي فطرني። እስቲ አስተውሉት ይህንን ልክ ላኢላሃ ኢለላህ የሚለውን መልእክት የሚተካ ነው። ለምን ላኢላሃ የሚለው ከአላህ ውጭ የሚመለኩትን አማልክት ሁሉ ውድቅ የሚያደርግ ነው። እሳቸው እንዳሉት ማለት إنني براء مما ምን አሉ تعبدون፣ ከአላህ ውጭ ከምታመልኩት ሁሉ እኔ የጠራሁ ነኝ አሉ። إلا الذي فطرني ከማን በስተቀር? ከፈጠረኝ ከአላህ በስተቀር አሉ። ስለዚህ ኢለላህ የሚለውን የሚተካ ወይም ደግሞ ያንን የሚያብራራ ነው ማለት ነው። ስለዚህ ርዕሱ ከዒባዳ ጋር የተያያዘ ነው። እንዲሁ ፈጣሪ አለ ብሎ ማመን ብቻ አይደለም ከተውሂድ ወይም ከላኢላሃ ኢለላህ ጋር የሚጋጨው። በዚህ ላይ ከዚህ አንቀጽ ከምንገነዘባቸው ቁም ነገሮች መካከል አንዱ እነዚያ አጋሪያን አላህንም ያው በእነሱ እይታ ያመልኩ ነበረ፣ ሌሎችንም ያመልኩ ነበር። ለዚህ ነው ኢላ ለዚ ፈጠረን ያሉት። ከምታመልኩት ሁሉ የነጻሁ ነኝ ካሉ በኋላ ከአላህ በቀር የአላህንም አመልካለሁ ትላላችሁ፣ ግን ከእሱ የጠራሁ አይደለሁም እንደማለት ነው። ይህን የሚያብራራ ደግሞ ሌላ ቦታ ላይ في سورة الشعراء ያለው አንቀጽ ነው። فإنهم عدو لي إلا رب العالمين إلا الذي فطرني فإنه سيهدين እሱ ይመራኛል ካሉ በኋላ وجعلها كلمة باقية في عقبه لعلهم يرجعون። ይህንን ደግሞ ንግግራቸውን አላህ ስብሓነሁ ወተዓላ በዝርያዎቻቸው መሀል የሚቆይ ሁሌም የሚኖር ንግግር አደረገው። كلمة باقية። የትኛው ነው كلمة باقية የተባለው? የሚቀር ንግግር የተባለው? ይህንን እንግዲህ ያው የተፍሲር ሊቃውንትን መጠየቅ ነው። በዋነኝነት ረሱል ሰለም ዱዓ ያደረጉለት ዓብዱላህ ብኑ ዓባስ እና የሱ ተማሪዎች እንደነ ሙጃሂድ፣ ቀታዳ፣ እብን ዘይድ እና የመሳሰሉት እነኚህ ሁሉ ምን ይላሉ? እዚህ ላይ የሚፈለግበት لا إله إلا الله ነው አሉ። وجعلها كلمة باقية ማለት ما هي هذه الكلمة? لا إله إلا الله ነች። ስለዚህ لا إله إلا الله ማለት ምን ማለት ነው? ከአላህ ውጭ የሚመለኩትን እርግፍ አድርጎ መተው ነው። ግልጽ ነው። እና እንዲሁ በእምነት ብቻ አላህ ፈጣሪ ወይ ጌታ ነው የሚለው አይበቃም። ብሎም ከአላህ ውጭ ፈጣሪ የለም የሚለውም አይበቃም። ምክንያቱም ብዙዎች ይህን ያረጋግጣሉ። ግን ከዚህ ባለፈ መልኩ ሰርጸን ገብተን ከአላህ ውጭ ፈጣሪ እንደሌለው ሁሉ ከአላህ ውጭ አምልኮ የሚገባውም የለም ለሚለው መደምደሚያ መድረስ ግዴታ ነው። ይህ ነው የላኢላሃ ኢለላህ እውነተኛ ትርጓሜና መገለጫ ማለት ነው።
أحبتي في الله፣ ሁሌም ቢሆን መጀመሪያ በተለይ ልክ እንደ አንድ ሙስሊም መጀመሪያ ልናውቀው የሚገባ ነገር ቢኖር ስለ ላኢላሃ ኢለላህ ነው። የላኢላሃ ኢለላህ አርካኖች ምንድን ናቸው? የላኢላሃ ኢለላህ ሽሩጦች ምንድን ናቸው? ላኢላሃ ኢለላህ ያለ ሰው ላኢላሃ ኢለላህ ያለውን የመሰከረውን ምስክርነት የሚያበላሹት ነገራቶች ምንድን ናቸው? ወላሂ ልዓዚም ብዙ ሙስሊሞች ይህንን ነገር አናውቅም። አርካኖቹ ምንድን ናቸው? ሽሩጦቹ አናቅም። ሊያበላሹት የሚችሉት ነገራቶች እነማን አናቅም። ነገር ግን ይህ ርዕስ ራሱ ሲነሳ አንዳንድ ጊዜ የተደጋገመ ይመስለናል፣ ሳናውቀው ቀርተን ማለት ነው። ራሳችንን መልሰን ልናይ ይገባል። ልክ እንደዚሁም ደግሞ ስለ ላኢላሃ ኢለላህ ይበልጥ ልንማር ይገባል። ላለው ቀጥታ ወደ ቀጣዩ ቪዲዮ። أحبتي في الله፣ ቀጣይ ላይ የምናየው በጣም አሳዛኝ የሆነ በጣም ልክ እንደዚሁም ደግሞ ልክ እንደ አንድ ሙስሊም የሚዘገንንን ቪዲዮ ነው። ልክ እንደምታውቁት አላሁ ስብሐነሁ ወተዓላ ለሙስሊም ሴቶች ካፊር የሆነ ነው ክርስቲያን ወይ ደግሞ የሁድ ራሱ ቢሆን ወንዶችን ማግባት አልተፈቀደላቸውም። ይህ የራሱ ምክንያት አለው። አንዲት ሙስሊም ሴት ካፊር ወንድ አግብታ ከዛም በኋላ ልጆቿን ካፊር አደረገቻቸው፣ ክርስቲያን አደረገቻቸው። እሱን እስኪ live ላይ እና ከዛም በኋላ እንማማርበታለን ኢንሻአላህ።
ክርስትና ተነስቷል ልጆች? አዎ ተነስተዋል፣ ሁለቱም of course። ባልሽ ነፃነት የቱ ጋር የሰጠሽ ልጆችሽን ክርስትና ካስነሳሽ በጣም ወድጄ ፈልጌ፣ ምክንያቱም ባሌ በጣም ጥሩ ሰው ስለሆነ ልጆቼ ልክ እንደ ባሌ አይነት ጥሩ ሰዎች እንዲሆኑ ስለፈለግኩኝ ክርስቲያኖች እንዲሆኑ እኔ ፈልጌ ወድጄ ፈቅጄ በጣም በኩራት የትም ቦታ ሄጄ ባሌና ልጆቼ ክርስቲያኖች ናቸው ስል በኩራት ደረቴ ነፍቼ ነው። እማፍርበት ከመሰለሽ እኛ ነኝ ልጆቼ ክርስትና በመነሳታቸው ፈልጌና ወድጄ ፈቅጄ ነው። ምክንያቱም ልክ እንደ አባታቸው ጥሩ ሰው እንዲሆኑ፣ አባታቸው ጥሩነቱን ስላሳየኝ፣ ጥሩ ሰውነቱን ስላየው ልክ እንደሱ ሰው አክባሪ፣ ትሁት፣ ጥሩ፣ መልካም ሰው እንዲሆኑ። ሙስሊም ነኝ። ወንድሞቼ፣ አባቴ፣ ቤተሰቦቼ ሙስሊም ናቸው። So ሙስሊም መጥፎ ነው ጥሩ ነው አላልኩም። ያልኩት ባለቤቴ ክርስቲያን ሆኖ መጥፎ ሰው ቢሆን ኖሮ ልጆቼ ክርስቲያን እንዲሆኑ አልፈቅድም ነበረ። ባለቤቴ ክርስቲያን ሆኖ በጣም ጥሩ ሰው ስለሆነ፣ በጣም መልካም ሰው ስለሆነ፣ okay፣ ለዛ ልክ እንደ አባታቸው መልካም ሰው ስለሚሆኑ።
ከዚህ በላይ ማየቱ አስፈላጊ አይደለም። እናቶች አዛኝ እንደነበሩ ልክ እንደዚሁም ደግሞ ለልጆቻቸው እንደሚሳሱ ነበር የምናውቀው። በእርግጥም የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ሴቶች ላይ ጉድለት እንዳለ ሲነግሩን አልተሳሳቱም። በእስልምና የሆነ ነገር ሐራም ሲደረግብን በእርግጠኝነት ሐራም የተደረገው ነገር ወላሂ ወቢላህ ለራሳችን ለእኛው ጥቅም ነው። ሙስሊም ሴቶች ካፊር የሆነን ወንድ እንዳያገቡ ሲደረግ ወላሂ ለእኛው ጥቅም ነበር። አሁን ይቺ ሴት ልጆቿ ካፊር ስታደርጋቸው ባሏ ላይ የሆነ ጥሩነት አይታ ነው። የባሏን ጥሩነት ብቻ አይታ ልጆቿን خالدين فيها أبدا እሷ ውስጥ ዘውታሪ ናቸው የተባለላቸውን እሳት ሊገቡ የሚችሉበትን መንገድ ትመርጥላቸዋለች። አላሁ ስብሐነሁ ወተዓላ ልጆቿን ወደ ትክክለኛ መንገድ ይምራቸው። ካደጉ በኋላ የሚያስቡበት የሚያስተውሉበት አቅል ኖሯቸው ወደ እስልምና የሚመለሱ አላሁ ስብሐነሁ ወተዓላ ያደርጋቸው። ልለው የምችለው ብቸኛ ነገር ይሄ ነው። ይቺ ሴት በራሷ እጅ ልጆቿን እሳት ውስጥ እየጨመረች ነው። በተለይ ሴቶች ጋር ያለው ነገር ምን አለ? የልብ ደካማነት ስላለ በአንድ ነገር የመሸነፍ ባህሪ አለ። መልካም ስነ ምግባር ሊሆን ይችላል። ልክ እንደዚሁም ደግሞ መቅለስለስ አላቅም፣ ብቻ ግን መሸነፍ አለ። እነዚህ ነገራቶች ካላስተካከላችሁ ወላሂ ራሳችሁን ትጎዳላችሁ። ልክ እንደዚሁም ደግሞ ከእናንተ በታች ያለውን ማህበረሰብ ትጎዳላችሁ። እኔ አሁን ለልጆቹ ብቻ አይደለም ማዝነው። ልጆቹ በዚህ እምነት ካደጉ በኋላ እነሱም ልጅ ይወልዳሉ። ከዛ ልጆቻቸውንም ካፊር ያደርጋሉ። ከዛ የልጆቻቸውም ልጅ ካፊሩ ይሆናል። እንደዛ እያለ አንድ ትውልድ ምን ይሆናል? ካፊር ይሆናል። በማን ሰበብ? በዚች ሴት ሰበብ። ያ ረብ በጣም ያሳዝናል ወላሂ። ከዚህ በላይ እዚህ ላይ ታዕሊቅ ማድረግ አልፈልግም። አላሁ ስብሐነሁ ወተዓላ ሂዳያ ይስጣት። አላሁ ስብሐነሁ ወተዓላ ይምራት። እኛንም አላሁ ስብሐነሁ ወተዓላ ያጽናን። ትውልድ የምናሳምር ያድርገን። አላሁመ አሚን። ፈሰላሙላሂ ዐላ መን ኢተበዐል ሁዳ።